ይቀምራል፣ እንዲሁም ያዋህዳል። ማዕከሉ ማን ነው? የት ይገኛል? የእርስዎን መረጃ ወደ ማዕከሉ እንዴት ያደርሳሉ? ከማዕከሉስ መረጃን ወስደው እንዴት ይጠቀማሉ? የሚለውን ከእኛ ጋር ቆይታ ሲያደርጉ ምላሽ የሚያገኙ ይሆናል። ለዚህም ምላሽ ይረዱ ዘንድ ሁለት እንግዶችን ጋብዣለሁ። እዚህ ስቱዲዮ ዶክተር መርጋ ደሬሳና ዶክተር ኢየኑስ እድሪስ ይባላሉ። ከእነሱ ጋር ቆይታ የማደርገው ደግሞ እኔ የፕሮግራሙ አዘጋጅና አቅራቢ አማረ ተመስገን ነኝ። አብራችሁ እንድትቆዩ ከወዲሁ ግብዣዬ ነው። ዶክተር መርጋ ደሬሳ እንዲሁም ዶክተር የኑስ እድሪስ እንኳን ደህና መጣችሁ። የኢትዮጵያ ሕብረተሰብ የጤና ኢንስቲትዩት እንግዲህ 100ኛ ዓመቱን እያከበረ ይገኛል። በዚሁ አጋጣሚ እንኳን አደረሳችሁ ለማለት እወዳለሁ። መልካም። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በተለይ በውስጡ አራት አንኳር ዘርፎች አሉት። አንደኛው የጤና አደጋ ምላሽ ላይ በሰፊው ይሰራል። ሁለተኛው የምርምር ስራዎችን ይሰራል። የላቦራቶሪ አገልግሎት በተለይ backup የሚባለው የላቦራቶሪ አገልግሎት፣ ደጀን የሚባለው፣ እንዲሁም ዛሬ ትኩረት የምናደርገው ደግሞ የጤና መረጃ ቋት አለው። በተለይ ይሄ ብሔራዊ የጤና መረጃ ቋት ዛሬ የምንመለከተው በተለይ ከህጻናት ጤና ጋር በተያያዘ የሚኖረውን ፋይዳ ነው እና ይህ ብሔራዊ የጤና መረጃ አስተዳደር ቅመራና ትንተና ማዕከል መቼ ነው የተቋቋመው? ስለ ማዕከሉ ብዙ መረጃ ስለሌለ ብዬ ነው። ዶክተር መርጋ እስኪ ከእርስዎ እንጀምር።
አመሰግናለሁ። እንግዲህ ወደዚህ ከመሄዳችን በፊት በአገሪቷ ደረጃ ውስጥ ያለው በአገሪቱ ሁሉም ቦታ ላይ ያለው የመረጃ ክፍተቶችን እንደዚሁ አንዳንድ ሀሳቦች ለመስጠት ነው። ኢትዮጵያ ላይ እንግዲህ ለማናቸውም በጤና ዙሪያ ለሚነሱ ሀሳቦች የመረጃ ክፍተት እንዳለን ይታወቃል። ለዛም ከተወሰኑ ዓመታት በፊት በጤና ሚኒስቴር የመረጃ አብዮት ተብሎ የተጀመረ ሀሳብ አለ። ከዛ በኋላ በተለያዩ መልኩ የሚነሱትን የጤና መረጃዎችን ለመቀመርና ለመተንተን በተለያየ ቦታ የተበጣጠሰና ክፍተት ያለው የመረጃ ግብዓት ስላለ እዛ ላይ ምን መሰራት አለበት በሚል አኳኋን በህብረተሰብ ጤና ኢንስቲትዩት ውስጥ የጤና መረጃ አስተዳደርና ቅመራ የሚል መገንባት አስፈላጊ ነው ተገኝቷል ማለት ነው። የዚህ ማዕከል ዋናው ግብዓት በአገሪቷ ውስጥ በግለሰብ፣ በተመራማሪዎች፣ በተቋማት እጅ ያሉ የጤና መረጃዎችን ማሰባሰብ፣ ማከማቸት፣ መጠበቅ ከዛም ደግሞ መተንተንና መቀመር አስፈላጊ ሆኖ ሲገኝ ከዛ የሚወጡ ውጤቶችን ለተጠቃሚ አካል ማድረስ ይሆናል። ስለዚህ እንደ አገር የተቋቋመ የጤና መረጃ አስተዳደርና ቅመራ ማዕከል ነው። በማናቸውም በአገሪቷ ደረጃ ያሉ የጤና ግብዓቶችን፣ የጤና መረጃዎችን ይሰበስባል። በዚህ ቦታ ላይ ያስቀምጣል። አስፈላጊ የሆኑትን ቅመራዎችን ይቀምራል፣ ይተነትናል። ለተጠቃሚ አካል ለጤና ሚኒስቴርም ያቀርባል። ለማናቸውም አካል ከዚህ እንዲወጡ ታስቦ የተቋቋመና በአዋጅ የተቋቋመ ማዕከል ነው።
የዛሬው ውይይታችን በተለይ ይህ ማዕከል ለህጻናት ጤና ያለውን ሚና ስለሆነ ዶክተር የኑስ እዚህ ላይ በተለይ ለማዕከሉ እንደ ቻምፕስ ያላችሁ ሚና ምንድን ነው? ለዚህ ማዕከል ያበረከታችሁት?
በጣም ጥሩ። ዶክተር መርጋ እንዳነሳው የ EPHI ጠቅለል ያለ ሁሉን አንድ ላይ የሚወስድ ነው። ቻምፕስ ደግሞ የህጻናት ሞትን መከላከል ጥናት ትልቁ አንዱ ፕሮጀክት በ East ኢትዮጵያ ወይም ደግሞ በሀረር የሚገኘው ትልቁ የመረጃ መጋቢ ነው ለዚህ ድርጅት ወይም ደግሞ ለዚህ ተቋም። ስለዚህ data እዛ የሚገኘውን ነገር ከሌላው አካባቢ ጋር ለማመሳሰል፣ እንደገና ደግሞ የተለያዩ dot ኦችን ለማገናኘት፣ ያ ማለት ምንድን ነው? የተበጣጠሰ ነገር በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያለውን አንድ ላይ ለማገናኘት ይሄ ድርጅት ሲጠቀም በምስራቁ በኩል ያለው በዋናነት የሚወስደው ከዚህኛው ድርጅት ነው ማለት ነው፣ ከቻምፕስ።
መልካም፣ በጣም አሪፍ። ዶክተር፣ እንደው ምናልባት ወደ ስቱዲዮ ሳንገባ በፊት የምታነሳው አንድ ቁጭት አለ። በእኛ ሀገር በተለይ የ data still ነጻ አልወጣንም፣ መረጃ still ከሌላ እየወሰድን ነው የሚል ነገር አለ እና እንደው ይሄን ሀሳብ ሳናነሳው ብናልፍ ጥሩ አይደለም።
ምንድን ነው፣ እንደ አገር colonized ነን ብለን እናስባለን። በመረጃ ደረጃ external የሆኑ መረጃ ነው የምንወስደው። ስለዚህ ውስጥ ከማየት ይልቅ ውጭ ማየት እድላችን በጣም የሰፋ ነው ማለት ነው። ምንድን ነው የሚሆነው? ከሀገራችን የተሰበሰበና በቅጡ የተደራጀ መረጃ ስለሌለን በተለያዩ scenario ዎች የሚሰሩ ቢሆን ተብሎ የሚሰሩ በ modeling፣ በ estimation የሚሰሩትን መረጃዎች እንወስዳለን። በሀገራችን ራሱ የታተሙትን guideline ኦች፣ ሌላ አንዳንድ የምንጠቀማቸው እንኳን ብትመለከት አገር ውስጥ ያለው መረጃ እንደ reference ሲጠቀሙ አታይም። ያ ምንድነው ችግሩ? የተበጣጠሰ መረጃ ነው ያለው።
ምን ማን ጋር እንዳለ አይታወቅም። እያንዳንዱ ሰው በግለሰብ ደረጃና በተቋም ደረጃ መረጃውን ይዟል። መረጃ ብዙ ጊዜ shelf ላይ ነው የሚውለው የሚባለውም ለዛ ነው። አሁንም በሀገራችን ላይ ያሉ የህጻናትን ጤና በተመለከተ ማናቸውም የጤና መረጃውን ስንመለከት በብዛት ውጭ የማየት፣ ከተለያዩ ቦታዎች ማምጣት፣ የሚጣረሱ እንኳን ሆኖ ከተገኘ ከአገር ውስጥ ካለው ይልቅ ከዛ በኩል ያለውን የመውሰድ ልማድ አለን። ይሄ ደግሞ ሳናቅ በአእምሮ ቅኝ ተገዝተናል ወደ ማለት ሊወስደን ይችላል። እና የብሔራዊ ጤና መረጃና አስተዳደር ቅመራ ትልቁ ዓላማ በሀገሪቱ የተበጣጠሱ መረጃዎችን አንድ ላይ አምጥቶ መረጃዎች ወካይ እንዲሆኑ፣ ተገቢ እንደሆኑ፣ ከጫፍ ከሀገሪቱ ጫፍ እስከ ማዕከል ያለውትን በትክክል እንዲይዙ የታሰቡ ስለሆነ እንደዚህ አይነት ውጭ የማየትን እድል የመቀነስ እድላቸው በጣም የሰፋ ይሆናል።
በጣም አሪፍ። ዶክተር፣ በዚህ ላይ የምትጨምርን ካለ፣ ምናልባት ያው የምርምር ስራው ላይም ስላለ በሰፊው፣ እንደኛ ሀገር የመረጃ ቋት ላይ ራሳችን በመቻል ረገድ እንደው ምን መደረግ እንዳለበት በዚሁ አጋጣሚ ሀሳብ ካለ።
ይሄ በጣም አስፈላጊ ነጥብ ነው። ምክንያቱም ይሄ ሚዲያ የሚቀርበው ወይም ይሄን ፕሮግራም የኖረው ችግርን ለመቅረፍ ነው። ችግርን ለመቅረፍ ደግሞ ችግርን ማወቁ የመፍትሄው ግማሽ አካል ነው እንደሚባለው በንግግር በተለምዶ። እኛም ጋር ምን አይነት ችግር ነው ያለው የሚለውን locally generate ወይም በአካባቢ እዛው የችግሩ ቦታ ላይ ባሉ ጥናቶች ከሚታይ ችግር፣ ከሚታይ data ወይም መረጃ ይህንን ማወቅ ካልቻል፣ ዝም ብለን ይሄ መደረግ አለበት፣ ይሄ መደረግ አለበት ተብሎ ከሌላ ቦታ የሚመጡትን ስራ ላይ ካዋል ምናልባትም የ resource wastage ወይም ደግሞ የኢኮኖሚ wastage ነው እንጂ የሚያመጣው ችግሩን አይቀርፍም፣ ያለን ኢኮኖሚ አይቀመጥም። ስለዚህ ለዚህ እንደ ቅድም ከተነሳው ምሳሌ ጋር ተመሳሳይ የሚሆን የቻምፕስ ጥናት ላይ አንድ የሚያስገርም ነገር ነው ያለው። በፊት አንድ germ በትክክል የሚታወቅ፣ በጣም ስለሱ የሚዘፈን፣ ብዙ የሚነገር germ ነበረ። Streptococcus pneumoniae ነው የሚባለው። አሁን ግን ጥናቱን ካየን በኋላ፣ ጥናቱ አሁን በሚደረግ እኔ ለራሴ ሶስተኛ ዲግሪ የምጠቀምበት ላይ ሌላ የተለየ germ ነው የመጣው፣ Pantoea ና Klebsiella pneumoniae የሚባል። እነኚህ ነገሮች ለበፊቶች የሚደረገው የክትባት ወይም ደግሞ የሌላ አይነት ፈዋሽ መድኃኒት ተብሎ የተነገሩት በሙሉ እነዚህ ላይ አይሰሩም። ስለዚህ data ወይም ደግሞ ከአካባቢያችን በቦታው ከችግሩ ቦታ የሚመነጩ መረጃዎች ችግርን ለመቅረፍ የመጀመሪያ አስፈላጊ ጉዳይ ሆነው ይገኛሉ ማለት ነው። ስለዚህ ትኩረት የሚሻ ርዕስ ነው ማለት ነው።
መልካም፣ ቀሪ ሀሳቦችን ደግሞ እስኪ ተቀምጠን እንቀጥላለን። በተለይ የ EPHI ውስጥ የሚገኘው የብሔራዊ የመረጃ ቋት በተለይ ለሕጻናት ጤና ከማሻሻል አኳያ ያለውን ሚና ነው ዛሬ በሰፊው የምንወያየው። እንደው በዚሁ ዶክተር፣ ምናልባት ከ5 ዓመት በታች የሆኑ ህጻናት የአጠቃላይ ህመም፣ የሞት እንደ አጠቃላይ prevalence ኡ፣ ክስተቱ በእኛ ሀገር በአህጉራችን ደረጃ እንደው ምንድን ነው የሚመስለው? እስኪ አጠቃላይ ሁኔታውን እኔና ከዛ specific ደግሞ እንመጣለን።
በጣም ጥሩ። እንግዲህ በዓለም አቀፍ ደረጃ ያለውን እንመልከትና ወደ Sub-Saharan Africa ወይም ከሳሃራ በታች ባሉ ሀገሮች ደረጃም ያሉትን ወደ ኢትዮጵያ መምጣት እንችላለን። እንግዲህ ለዘላቂ ልማት ግቦች በተቀመጡ መስፈርቶች ውስጥ የህጻናትን ጤና፣ የህጻናትን ሞት ለመቀነስ የተቀመጠ ግብ አለ። እንደ ሀገር የህጻናትን ሞት፣ ከ5 ዓመት በታች ያሉትን ህጻናት ሞት ካለበት ደረጃ ወደ 25፣ ከ1,000 ከሚወለዱ ህጻናት ውስጥ ወደ 25 መቀነስ፣ የጨቅላ ህጻናትን ደግሞ ካለበት ደረጃ ወደ 12 ከ1,000 ከሚወለዱ ህጻናት ውስጥ ማድረስ ነው ግብ ተይዞ በዓለም አቀፍ ደረጃ ኢትዮጵያም በዛ ልክ ነው እየሰራች ያለችው። እንትኑን ስንመለከት፣ trend ኡን ስንመለከት፣ አመጣጡንና አካሄዱን ስንመለከት ደህና step መጥተናል። ደህና አስገራሚ የሆኑ ለውጦች አሉ። ግን እንደው ዝም ብዬ መረጃ ለመስጠት በዓለም አቀፍ ደረጃ ስንመለከት አሁን ከ5 ዓመት በታች ያሉት ከ1,000 ከተወለዱ ህጻናት ውስጥ 37ቱ ይሞታሉ።
በዓለም አቀፍ ደረጃ።
በዓለም አቀፍ ደረጃ። ወደ ከሰሃራ በታች ያሉ ሀገሮች ስትመጣ ደግሞ 71 ይሆናል ማለት ነው። 71 ከ1,000 ከተወለዱት ውስጥ ይመጣል ማለት ነው። ኢትዮጵያ ጋር ስትመጣ አሁን ቅርብ ያሉ መረጃዎች የሚያሳዩ 52 እና 46 የሚሉ ናቸው። ተቀራራቢ ናቸው። 46ን እንኳን ብንወስድ 46 ከ1,000 ከሚወለዱ ህጻናት ነው ይሞታሉ ማለት ነው። ወደ ጨቅላ ህጻናት ልሂድልህ። በዓለም አቀፍ ደረጃ 17 ነው። አሁንም ከሰሃራ በታች ያሉት ሀገሮች ስንመጣ ደግሞ 27 ይመጣል። ኢትዮጵያ ጋር ስንመጣም 27 አካባቢ ያሳያሉ። 20 ቤት ነው ያለው ማለት ነው። እንግዲህ አስብ።
የሞትን ምጣኔ የመቀነስ ደረጃው በ2030 በፈረንጆች፣ ያ ማለት ከ1 4 5 ወይም 6 ዓመት በኋላ ይሄን ወደ 25 እና ከ5 ዓመት በታች ያሉትን ወደ 25፣ ጨቅላ ህጻናትን ወደ 12 መቀነስ ነው። አሁን ግማሽ ላይ ነን ያለ ነው ማለት ነው። ስለዚህ ያን ለመድረስ ምን ያክል ስራ ይጠብቅብናል የሚለውን ከወዲሁ የሚያሳይ ነገር ነው። አንድ አስፈላጊ የሆነ ነገር ብሰጥ በቀን እንደው ራሱ በአመት ስንት ይሞታሉ ብለን እንደው ከዓለም እንመልከት። ጨቅላ ህጻናትን 2.3 ሚሊዮን በአመት ይሞታሉ። ከ5 ዓመት በታች ደግሞ ወደ 4.9 ሚሊዮኖቹ ይሞታሉ ማለት ነው። እንዲሁ በወር ስናመጣ 192 ሺህ ጨቅላ ህጻናት ሲሞቱ 408 ከ5 ዓመት በታች ይሞታሉ። ወደ ቀን ስናመጣ ጨቅላ ህጻናት 6300 አካባቢ፣ ከ5 ዓመት በታች ያሉ ደግሞ 13 ሺህ ይሞታሉ በቀን። ይህን ወደ ደቂቃ ሊቀይርልን በየ6 ደቂቃ አንድ ከ5 ዓመት በታች ያለ ህጻን ይሞታል ማለት ሰከንድ፣ ደቂቃ አይደለም። በየ6 ሰከንዱ አንድ ከ5 ዓመት በታች ያለ ህጻን ይሞታል ማለት ነው። ይህን ዝም ብዬ አንድ ቁጥር ልስጥ። 46ቱን እንኳን ብንወስድ ከአንድ ሺዎቹ 46ቱ ይሞታሉ ቢባል ከሚሊዮኑ ስንት ይሞታል፣ ስንት ህጻን ይወለዳል ኢትዮጵያ ውስጥ የሚለው ማየት ይቻላል። በዚህ ደረጃ ከፍ እያደረግን ስንል በመቶ ሺዎች የሚቆጠሩ ህጻናቶች ይሞታሉ። ወደ ኢትዮጵያ ደግሞ ልመለስልን። አዲስ አበባ ላይ ያለው የህጻናት ሞትና ጋምቤላ ወይም ደግሞ ቤኒሻንጉል፣ ሶማሌ ላይ ያለው አይመሳሰልም። በእጥፍ ይበልጣል ማለት ነው። ስለዚህ በ geographical location ኑ፣ accessibility እና በተለያዩ መልኩ የሞት ስርጭቱ equitable አይደለም፣ በተመጣጠነ መልኩ አይደለም እና bias ያለበት አካባቢ አለ ማለት ነው። ስለዚህ አገሪቱን ከጫፍ እስከ ጫፍ ስንመለከት ወደ ኋላ የቀሩ፣ በልማድና በአሰራር ወደ ኋላ የቀሩ ወይም ደግሞ በሕክምና ተደራሽነት የሌላቸውን ስትመለከት ከዛ የባሰ ከፍ ያለ ቁጥር ይገኛል ማለት ነው። አሁን ቁጥር ነው የነገርኩ። የህጻናት ሞት ግን ቁጥር አይደለም። ተጽዕኖ መመልከት ይቻላል። አንዲት እናት፣ አንድ ቤተሰብ ልጅ ለማርገዝ አስቦ ወልዶ ከወለደ በኋላ የሚከሰተው ክስተት ቤተሰቡ ላይ የሚያመጣው ተጽዕኖ አለ። ማህበረሰቡ ላይ አልፎ ሀገር ላይ የሚያመጣው ተጽዕኖ አለ። እንግዲህ የህጻናት ሞት ስንመለከት በአገር ደረጃ የራሳቸው የሆነ የእድገት ምልክትም ተደርጎ ይወሰዳል ማለት ነው። እንግዲህ ህጻናት ላይ ካልተሰራ እንደ ሀገር ምን ላይ ነው የሚሰራ ተብሎ መታሰብ ይችላል። ለምን ህጻናት ላይ focus የምናደርገው? ለምን ነው የህጻናት ጤና መረጃ አስፈላጊ የሆነ? የህዝብ ስርጭትን ስትመለከት ትልቁ ቁጥር በጣም ብዙ ህጻናት በወሊድ ይመጣሉ። 5 ዓመት የሚሞሉ ግን ጥቂቶች ናቸው። ያ ማለት ለራሳቸው የሚያደርጉት ክብካቤ የላቸውም። በእናታቸውና በአባታቸው በህብረተሰቡና ባለው አሰራር የሚዳኙ ናቸው። ስለዚህ ህይወታቸው ላይ ተጽዕኖ የሚያመጣ፣ የራሳቸውን መከላከል የማይችሉ፣ ለራሳቸው የሆነ ነገር ማድረግ የማይችሉ ስለሆኑ ይሄ ተጽዕኖ አለው። እንግዲህ አንድ ሀሳብ አለ። የነገውን ትውልድ ለማየት ከፈለክ ህጻን ላይ ነው መስራት ያለብህ። መትረፉ ብቻ ሳይሆን ተወልዶ አንድ ህጻን በትክክል ካላደገ ወደ ማህበረሰቡ የሚገባ፣ ከሞት ለጥቂት የተረፈ ወይም ደግሞ የጤና እክሉ የበዛ፣ በአቋም፣ በ physical maturity ው፣ በአእምሮ ደረጃ በጣም የቀጨጨ ማህበረሰብ እያፈራ ትሄዳለህ ማለት ነው። ያ ደግሞ በፈጠራ ላይ፣ በምርምር ላይ፣ በእውቀት ላይ ተጽዕኖ አለው። ህጻናት ላይ ያልሰራ ሀገር ነገ የሚቀበለው generation ምን ያክል generation ነው ብለን ማሰብ አለብን። አንድ እድል ነው ያለን። ምንድን ነው የሚባለው? Primary window of opportunity የሚባል አለ። ሰምተህ ከሆነ የመጀመሪያ 1000 ቀናት ምናምን የሚባሉ የተለያዩ እንትኖች አሉ። 5 ዓመት እስኪሞላቸው ድረስ በጣም ብዙ የሰውነታቸው ክፍል አእምሯቸው ይጠናቀቃል አድጎ። አንዴ ያን stage ካለፉ በኋላ፣ even እንኳን ከተረፉ ብዬ ነው፣ ያን ካለፉ በኋላ irreversible ነው፣ ወደ ኋላ ሄደን መመለስ አንችልም። Second window of opportunity የምትባለው በአፍላ ወጣትነት እድሜያቸው ጊዜ ያለች ጥቂት ናት። እሷ ጥቂት መመለስ የምንችላቸዋለን። ስለዚህ intergenerational ነው ማለት ነው። በዚህ ደረጃ ውስጥ ያለፈ፣ በእክል ውስጥ ያለፈ፣ እክሉ የበዛበትን generation ህጻናትን ወደ ወጣትነት፣ ወደ ትልቅ ሰውነት ታስገባለህ። በዛ ደረጃ ተጽዕኖ በጣም ከባድ ይሆናል። ዝም ብለን ስናወራ ቁጥር፣ ብዙ ጊዜ ቁጥር ስለምናወራ ቁጥር ብቻ አይደለም። Development ላይ፣ የሀገር ተጽዕኖ ላይ፣ የሀገር ግንባታ ላይ፣ የሀገር ብልጽግና ላይ የሚያመጡት ተጽዕኖ በጣም ከባድ ነው ማለት ነው። ህጻናት ላይ ያልሰራ ማንም ሀገር ነገ የተሻለ generation፣ የተሻለ ትውልድ አገኛለሁ ብሎ ማሰብ አይችልም። ስለዛ ነው የህጻናትን ጤና ከፍ አድርገን የምናወራው።
የጤና ተቋምም ትልቁ የሚፈተንበት በተለይ የህጻናት ጤናን ከመጠበቅ አንጻር ስለሆነ እዚህ አካባቢ ያለው index የአንድን ሀገር የጤና ሁኔታ የሚለካ ነው። እዚህ ላይ እንግዲህ ሀገራችን ጥሩ እየበረታች ትገኛለች። ወደ ዶክተር የኑስ ልምጣና እንደው ምናልባት እናት ምክንያቶች ከዚህ ጥናት፣ ከዚህ ከ National Data Management Center ኡ ስለ ህጻናት ጤና በተመለከተ ያሰባሰባቸው አሉ። እዛ ውስጥ የቻምፕስ ድርሻ አለ እና ምንድን ነው underlying cause ኡ ማለት እናት ችግሩ እንደው ከዚህ ከጥናቱ የተወሰነውን አውጥተን ብናይ እንደው ምንድን ናቸው የሚለውን እስኪ እናያለን። ዶክተር መርጋም ትጨምረናል። እስኪ ምንድን ናቸው? ለምሳሌ በእርግዝና ጊዜ እናንተ stillbirth የምትሉት ዳይሬክተራችን እዚህኛው slide ሰጥቶናል። ምንድን ነው እንደ የመጀመሪያው underlying cause የምንለው?
በሶስት ከፍለን ነው የምናየው። ይሄ የመጀመሪያውን ደረጃ እያየን ነው። በሶስት የእድሜ ክፍል በእርግዝና ጊዜ የሚከሰት፣ ያ ማለት ህይወት አልባ ህጻን የሚወለድበት ሁኔታ ነው። ሁለተኛው ደግሞ የመጀመሪያው ገና እንትኑን ምንድን ነው፣ ለምንድን ነው የሚሞቱት የሚለውን እናያለን። ግን ሶስት group ኦችን፣ አንደኛ ይሄ ነው። ሁለተኛ ደግሞ የመጀመሪያው 28 ቀን፣ ሶስተኛው ደግሞ ከ29 ቀን ጀምሮ እስከ 59 ወር ወይም ደግሞ እስከ 5 ዓመት በተለምዶ የሚባለው ነው። አንድ ፎርሙላ አለ ለዚህ። እድሜ በጨመረ ቁጥር የመትረፍ እድላቸው ትልቅ ነው።
በቆዩ ቁጥር።
በቆዩ ቁጥር ማለት እነኚህ ማለት በእርግዝና ጊዜ የምንለው ከ28 ሳምንት ጀምሮ ነው እንጂ ከዛ በፊት ያለው
ከተረገዘ ከ28
ሳምንት፣ አዎ፣ በተለምዶ 7 ወር እንደዛ የሚባለው ጀምሮ ነው ይሄ ትርጉም የሚሰጠው። አንደኛ ላይ ችግሩ የሚከሰተው ምንድነው? Intrauterine hypoxia ወይም ደግሞ በማህፀን ውስጥ እያለ የህፃኑ መታፈን ማለት ነው። ትንሽ ግራ ሊያጋባ ይችላል። የህፃኑ
አዎ፣ እዛው ማህፀን ሆኖ መታፈን።
አዎ፣ እናትዮ ታፈነች ህፃኑ ነው የሚለው፣ የእናትዮ መታፈንም አንዱ ምክንያት ነው። ከዛ ደግሞ በአንደኛ ቁጥር ላይ የተቀመጠው የዚህኛው የሁለት ምክንያት ነው። ምክንያቱም ህፃኑ በዛን ጊዜ እናት ላይ የሚደርሰው ችግር በሙሉ ወይም ደግሞ ጥሩ ነገር በሙሉ በልጁ ላይ ይንጸባረቃል። በአንደኛ ደረጃ ላይ ያስቀመጠው abruptio placenta ወይም ደግሞ የእንግዴ ልጁ ከእናትዮ ማህፀን ጊዜው ሳይደርስ መለየት ማለት ነው። ያ ማለት contact ነው፣ መገናኛ ከእናት፣ አዎ፣ ከእናት እናትና ልጁን የሚያገናኝ የእንግዴ ልጁ ነው።
ከግድግዳው ላይ።
ስለዚህ ያ ተቋረጠ ማለት ልክ እኛ በህይወት ያለነው እንደ መታፈን ወይም ደግሞ ሌላ ምንበላው ምንጠጣው ነገር ወደኛ እየመጣ አይደለም፣ መንገድ ተዘግቷል ማለት ነው። እንደዛ አይነት ነገር ሲከሰት intrauterine hypoxia የሚባለው አንደኛው ቁጥር ይሆናል ማለት ነው። ከዛ ይሄን የሚያመጣው ምንድን ነው? የእንግዴ ልጁ ህፃኑ ራሱን ችሎ ወደ ውጭ ሳይወጣ ሌላ አማራጭ ሳይኖረው መለየቱ ነው የሚሆነው።
መልካም። እዚሁ ላይ ዶክተር መርጋ እንደው አጋላጭ ምክንያቶችንስ ብናነሳ፣ እንግዲህ underlying cause ኡን ዶክተር የኑስ ካነሳለን ምናልባት አጋላጭ አሁን ይሄ በእርግዝና ጊዜ ያለውን ነው። በእርግዝና ጊዜ ያለውን እንግዲህ መታፈን ብሎናል ዶክተር። ወዲያው ለሞት የሚያጋልጣቸው ነገር ምንድን ነው?
አዎ፣ በዚህ ደረጃ ላይ ስናይ የጽንሱ ሁኔታ የእናት ጤና ላይ ነው ብዙ ጊዜ የሚገናኘው። የእናት ጤና በጣም ወሳኝ ሆኖ ይቀጥላል። ብዙዎቹ ህጻናትን የሚገሉ ሞቶች መከልከል የምንችላቸው ናቸው። Preventable ናቸው። ብዙዎቹ almost majority ማለት እንችላለን መከልከል የምንችላቸው ናቸው። ማድረግ የሚገባንን ያላደረግናቸው ብዙ ነገሮች ስላሉ ህጻናት ይሞታሉ ብዬ ማንሳት እፈልጋለሁ።
መልካም፣ አንድ ባንድ እያየናቸው ነው። አሁን በተለይ በእርግዝና ወቅት ያለውን እያየን ነው። ዶክተር ቅድም ስታነሳ የ28 ቀን ከተወለዱ እስከ 28 ቀን ያሉት በዚህ በጥናቱ መሰረት underlying cause የምንላቸው ምንድን ናቸው? ከዛ ዶክተር ደግሞ ይህን እንዴት መከላከል እንደምንችል ደግሞ ያነሳልናል።
ይሄ የመጀመሪያው ከውልደት እስከ 28 ቀን ያለው አንደኛ ላይ የተቀመጠው underlying የተባለው አጋላጭ እንደማለት ነው ይሄኛው። ስለዚህ ይሄ ነገር ካለ ሌላ በሽታ ተከትሎ ይመጣል ለማለት ነው። ስለዚህ
አጋላጭ ስንል እናት ምክንያቱ
እናት ምክንያቱ ወይም underlying cause የሚለው ነው። አሁን ይሄኛው የቅድሙ ህፃን ሲተርፍ የሚያጋጥመው ማለት ነው። አሁን እንዲሁ ለመግባባት ነው እንጂ as if የተለያዩ ሀገር የተለያዩ ነገሮች አድርገን ያሰብናቸው የተያያዙ ናቸው። በጣም stillbirth ቅድም ያልነው በህይወት ሳይኖረው የሚወለድ ህፃን ሲተርፍ ምንድን ነው የሚሆነው? Birth asphyxia ይኖረዋል ማለት ነው። ስለዚህ ይሄ ልጅ ሲታፈን በኋላ ምንድን ነው የሚገለው? ቀጥታ ላይ sepsis ያለው የጀርም መመረዝ የሚለው ነው። መታፈኑ ምንድን ነው? ቅድም ያልኩት ላይ ይሄ ህፃን እንግዳ ነው፣ ሌላ ዓለም ውስጥ ነው የነበረው። ስለዚህ ወደ ሌላ ዓለም እየተቀላቀለ ነው። የኢትዮጵያ ህዝብ እሱ ሲወለድ በአንድ ቁጥር ጨመረ፣ ስለ አንዱ ብንወስድ ማለት ነው።
ስለዚህ ይሄ welcome ይፈልጋል። ከሌላ ሀገር ነው እየመጣ ያለው፣ ከሌላ ዓለም ነው እየመጣ ያለው። አቀባበሉ ጥንቃቄ ከጎደለው ማለት ነው። ስለዚህ ይሄ መታፈን አቀባበሉ ጥንቃቄ ከጎደለው ይዘረፋል፣ ይመታል፣ ይወድቃል፣ መንገድ ይስታል። እነዛ ነገሮች ወዴት ይወስዳሉ? ወደ ኢንፌክሽን፣ ወደ መመረዙ ያልነው በዚህ ይሞታል በሚለው መግለጽ እንችላለን።
በወሊድ ጊዜ የሚፈጠር መታፈን።
መታፈን በጣም ግልጽ ለማድረግ በሶስት ሁኔታዎች ማየት እንችላለን። አንደኛ ማህፀን ውስጥ እያለ ምጡ ሳይነሳ፣ ምጡ ሳይጀምር፣ ሁለተኛ በምጥ ጊዜ ምጡ ከጀመረ በኋላ ማለት ነው። ከዛ በኋላ ደግሞ immediate ልክ እንደተወለደ። ስለዚህ ምንን ማየት ያስፈልጋል? በእርግዝና ጊዜ ያላት ክትትል አስተዋጽኦ አለው። የት እንደምትወልድ፣ ስትወልድ ማን አጠገቧ፣ ምን አይነት ጤና ባለሙያ አጠገቧ እንዳለ፣ ምን አይነት የጤና ተቋም ውስጥ እየወለደች እንደሆነች፣ ከዛ ደግሞ ከወለደች በኋላ ምን አይነት ሰው ነው ለህፃኑ care ወይም ደግሞ እገዛ እያደረገ ያለው የሚለውንም በ indirectly ወይም ደግሞ በሌላ አገላለጽ ያንን ሁኔታ ሊነግረን ይችላል የሚለውን ያሳያል ይሄኛው።
መልካም። እስከ 28 ቀን ስንል ያው ጨቅላ ህጻናት ማለታችን ነው።
ግን እዚህ ላይ የሚጨመረው ቅድም አሁንም ያልኩት 28 ቀን ብለን አወራን። በጣም ትልቁ ቁጥር 50% ምናምን የሚሆኑ የመጀመሪያው 24 ሰዓት ላይ ነው የሚሞቱት።
ከ28ቱ ቀን ውስጥ።
ከ28ቱ ቀን ራሱ። ከዛ ቀጥሎ 75% የመጀመሪያው አንድ ሳምንት ላይ ነው። ስለዚህ ቅድም ያልኩትን ግራፍ አሁንም እንትን focus ላረግ ፈልጌ ነው። ስለዚህ ባደረ ቁጥር አድጎ ትልቅ ሰው የመሆን እድሉ ትልቅ ነው። ስለዚህ ጥንቃቄ የሚጀምረው በጣም ከታች ጀምሮ ነው ማለት ነው። የሞት ቁጥርም ቅድም እንዳልነው stillbirth እና ይሄን ብናወዳድር የ stillbirth ኡ ቁጥር ከፍ ይላል።
ከፍተኛ ነው። የሚገርም ነው ዶክተር። ይሄኛውን አሁን ለምሳሌ የጨቅላ ህጻናትን ለመከላከል፣ የጨቅላ ህጻናትን ሞት ለመከላከል ጥናቱ የሚያሳየው እንግዲህ መታፈን ነው። መታፈን ማለት እንግዲህ በወሊድ ጊዜ ነው ዶክተር እንዳብራራው። ስለዚህ የጤና infrastructure፣ የማህበረሰቡ፣ የእናትየዋ የሚሉት አሉ እና ከዚህ አንጻር እንዴት ነው ልንከላከለው የምንችለው?
አዎ፣ ተያያዥ ነው ይሄ ነገር። እንግዲህ አሁን የምናነሳቸው አጋላጭና direct የሆኑ immediate የሆኑ cause ኦች እያንዳንዳቸው ብናነሳ መከልከል የምንችላቸው ናቸው። ለዛ ነው በጤና ተቋምም በጤና ሚኒስቴር ደረጃ የህጻናትና የእናቶችን እንክብካቤ ስትመለከት በነጻ ነው፣ ወጪ የለውም። በወጪ ደረጃ ስትመለከት የ direct ወጪ ለግዢ ለምናምን የሚያወጡት ነገር የለም። ምናልባት የትራንስፖርትና የጊዜ ጉዳይ ሊሆን ይችላል። ግን የሀገራችን መረጃ ስትመለከት እናት በእርግዝናዋ ጊዜ ምን ያክል የጤና ተቋም መጎብኘት አለባት፣ የት መውለድ አለባት የሚሉና በጣም አጋዥ የሆኑ መመሪያዎችና ግብዓቶች አሉ ያን የሚያበረታቱ። ግን አመርቂ አይደለም ውጤቱ። አንዳንዶቹ ከ50% በታች ናቸው እንትን የሚጠቀሙት። እንግዲህ ያ ማለት ምንድን ነው? በእርግዝና ጊዜ የራሷን ጤንነት አታውቅም፣ የጽንሱን ጤንነት አታውቅም። ስለዚህ ልጁ ተጋላጭ ይሆናል ማለት ነው። በእርግዝና ጊዜ ክትትል ብታደርግና ማድረግ የሚገባትን ነገር በጊዜ ብታደርግ በህይወት ያለው ልጅ ተወልዶ መቆየት የሚችል ልጅ የመውለድ chance ዋ ይጨምራል። In case እንኳን ያ ሳታደርግ ቀርታ በወሊድ ጊዜ እንኳን ብትሄድ በምጥ መቆየት፣ በልጁ አቀማመጥ፣ በተለያዩ ምክንያቶች የሚደርስባት አደጋና የልጁን አደጋ ትቀንሳለች። ግን የሀገራችን መረጃ የሚያሳየው በብዛት ነገሮች የሚከናወኑት ቤት ውስጥ ነው፣ ልምድ በሌለው እና በተለምዶ የሚደረጉ ናቸው። አሁን የምናስበውን የልጅን ሞት ደረጃ ካለበት ወደ 25 ወይም ደግሞ ጨቅላ ህጻናትን ወደ 12 ለመቀነስ ትልቁ እንደ ግብዓት ሊወሰድ የሚገባና ትልቁ encourage የሚደረገውና የሚበረታታ ይሄ ነው። ግን ለምን እንደማይሄዱ ኋላ ላይ ምናልባት ማንሳት ይቻላል። ግብዓቱ እንኳን ኖሮ አንዳንድ ጊዜ infrastructure ኡ ኖሮ የጤና ተቋማቱ ኖሮ የመሄድ ልማዳቸውም ትንሽ ነው ማለት ነው። ስለዚህ ይሄን ለመቀነስ ትልቁ ስራ መሰራት ያለበት በእርግዝናና በወሊድ ጊዜ በጤና ተቋማትና በጤና ባለሙያ ክትትል ስለመሆን የዚህን ጫና በብዙ እጥፍ የመቀነስ እድሉ በጣም የሰፋ ይሆናል። እንግዲህ አይቴ ከሆነ ሁላቸውም በእርግዝና ጊዜ እና በወሊድ ጊዜ የሚመጡ ናቸው እንደ ምክንያት underlying cause ነው የተቀመጡ። እነሱን መከልከል የምንችለው አንደኛው መንስኤ ነው ብዬ አስባለሁ።
በጤና ተቋም መውለድ ሲባል እንግዲህ ትልቁ ነገር ከዚህ ጋር የተያያዘ ለማሳየት ነው።
ከዚህ ጋር የተያያዘ
መልካም፣ ወደ ሶስተኛው እንቀጥል እስኪ። ደግሞ ከ5 ዓመት በታች ከ28 ቀን በኋላ ስላሉት ህጻናት የነሱ ዋና ምክንያት ምንድን ነው የሚለው ወደ ዶክተር የኑስ ልምጣ።
Okay, thank you። አሁንም የሚሞቱት ቁጥር በዚህ ደግሞ ከዛኛው አንጻር ትንሽ ያነሰ ይሆናል ማለት ነው።
ቁጥሩ፣ የሚሞቱት ቁጥር ዝቅ ያለ ነው።
ዝቅ ያለ ነው።
የሚሞቱበትም ምክንያት ይለያያል።
ይለያያል። አሁን የመጀመሪያው 28 ቀን አስበውን አንድ ወር ብቻ ነች። ከ59 ወር ውስጥ እንዲህ 28 ቀኑን አንድ ወር ብናረገው እሷ አንድ 59ኛ ነው የምትሆነው። እሷ ወደ 50% 44 ምናምን ነው። ወደ ግማሹ የሚከሰተው ይሄ ችግር የመጀመሪያው አንድ ወር ላይ ነው ማለት ነው። ይሄ የቀረው በሙሉ 57 56 ወሩ የቀረችዋን 50% ብቻ ነው የሚከፋፈለው። ይሄ ስለዚህ ቁጥሩ ምን ያህል ዝቅ እንዳለ ያሳያል።
የሚገርም ነው።
አሁን ይሄኛው ላይም underlying ነው። Underlying ማለት ይሄ ካለ ሌሎች ይመጣሉ፣ የፈለገው መፈንጠዝ ይችላል። ህፃኑን የሚገል ነገር በጣም ትንሽም በሌላም ጊዜ ሊከላከለው የሚችለው ህፃን ግን ይሄ ሲከሰት አይኖርም። Severe acute malnutrition ወይም ደግሞ የምግብ እጥረት ወይም የምግብ ማነስ ነው። ከዛ ቀጥሎ ጫፉ ላይ ግን ይሄ ሲከሰት በጣም ቶሎ ደርሶ ለመግደል እድል የሚያገኘው ሁለተኛው ላይ ያለው ነው፣ sepsis። ግን ይሄ እንዲኖር ያደረገው ምንድን ነው? የምግብ እጥረቱ ነው ማለት ነው። የምግብ ማነስ የሚከሰተው ይሄ ምንድን ነው የሚባለው? ህፃኑ በምንም ይሙት ከተዘረዘሩት ምክንያቶች ወይም ደግሞ እዚህ ላይ ያልተዘረዘሩ ምክንያቶች እንኳን ቢኖሩ ግማሽ 50% ወይም ደግሞ ግማሽ ያክሉ በምንም ምክንያት ቢሞቱ፣ በ sepsis ም ቢሞቱ ወይም ደግሞ በማስቀመጥ፣ በሌላ በኩፍኝ በምንም ቢሞት የምግብ ችግር 50%ቱን ይይዛል ነው የሚባለው። ስለዚህ የምግብ ችግሩ ላይ የሚደረግ prevention ወይም ደግሞ የመከላከል ነገር በሙሉ 50% የነዚህን group ህፃን ሞት ለመቀነስ የሚችል ፕሮጀክት ነው ተብሎ ነው የሚታሰበው።
ዶክተር፣ እዚህ ላይ ምን ሀሳብ አለ? እንዴት መከላከል ይቻላል? በተለይ ህጻናትን ከመመገብ አንጻር ከግንዛቤ፣ ከእውቀት ወይስ ከጥረት የሚለውን ለይተን intervention ኑ ምንድን ነው መደረግ ያለበት የሚለውን በዚሁ እናንሳ።
ስለ አመጋገብ ጋር ስንመጣ በብዛት የአመጋገብ ችግሩ የመጣ በምግብ ራስን ካለመቻል አይደለም። ብዙዎቹ ከልምድ ማነስ እያላቸው ራሱ የህጻናትን አመጋገብ ያለማወቅ፣ ምን ያክል ጊዜ መመገብ እንዳለበት፣ በምን አይነት frequency መመገብ እንዳለበት፣ ምን መውሰድ እንዳለበት ያለማወቅም አንዱ ክፍተት ነው ማለት ነው። ስለዚህ ዞሮ ዞሮ እውቀት ላይ አሁንም ሄዶ ይንጠለጠላል ማለት ነው።
መልካም፣ እንግዲህ ሶስት ደረጃዎችን አየን። በተለይ በእርግዝና ጊዜ የመጀመሪያዎቹ 28 ቀናት በጣም ወሳኝ የሚባሉትን ጊዜ አየን። እንዲሁም ከ5 ዓመት በታች አየን። ዋና ዋና ምክንያቶችን አየን። በተለይ በእርግዝና ጊዜ ከመታፈን ጋር፣ በወሊድ ጊዜም በመታፈን፣ እንዲሁም ደግሞ በኋላ ላይ በተለይ ከምግብ እጥረት ጋር ያለውን እንዳጠቃላይ እና እኒህ ሶስቱን እንዳጠቃላይ ሰብሰብ አድርገን እንደ ህብረተሰብ ምንድን ነው ማድረግ ያለበት ጥንቃቄ የሚለውን በዚሁ ዶክተር ዩኑስም ሀሳብ ጨምርልን።
አሁን ቅድም እንዳልኩት ነው፣ አንድ ምክንያቱን ለመወያየት ያህል ነው እንጂ አማረ ይሄን፣ ዶክተር መርጋ፣ ዩኑስ ይሄን ያልነው ቅንጅት የሚፈልግ ነው። ግን ለምንድን ነው በህብረተሰብ፣ በቤተሰብ ወይም ደግሞ በመንግስት ደረጃ አድርገን ያየ ነው አብላጫውን percent የሚወስደው የሆነ አንድ point ላይ ወይ አንድ ነጥብ ላይ ማን ነው የበለጠ ድርሻ ያለው የሚለው ነገር ላይ ነው። የዚህ ችግር አንድን ሰው ብቻ አይደለም የሚያጠቃው። የኔ ልጅ ላይ ችግር መድረሱ በኋላ ያንተንም ይጎዳል፣ ያንተን ላይ መድረሱ የኔም ላይ ይጎዳል። ምክንያቱም ህፃኑ ወይ ገዳይ ነው የሚሆነው ወይ ሟች ነው የሚሆነው። ሟች ከሆነ በህይወት አይኖርም ነው። ገዳይ ከሆነ ደግሞ አይምሯቸው የሚኖረው አሁን በኋላ innovative አንድ stem cell የሚባል አለ። Stem cell ማለት ሴላችን የሚፈጠረው ከአንድ በኋላ ወደ ሁሉ ነገር መቀየር የሚችል ማለት ነው። አንድ ህፃን ማለት እንደዛ ነው። ስለዚህ ኢንጂነሩም፣ ሐኪሙም፣ politician ኑም፣ ሌላ ጠፈር everything ከዛ ነው የሚወጣው። ይሄን ለማድረግ የሚያስፈልገው አሁን የምናደርገው እንክብካቤ ነው። ስለዚህ future generation ይሄ ነው የሚያሳይ፣ ይሄ ነው ወሳኝ የሚሆነው ለሚለው point ይሄን እንጠቀማለን። ስለዚህ የሁላችን አንድ ላይ መሆን ነው፣ የሁላችንም ችግር ስለሆነ በእናት ደረጃ መጀመሪያ እናትየውን መንከባከብ፣ እሷ ተንከባካቢ እንድትሆን እሷ ማገዝ ነው ማለት ነው። አብዛኛው under 5 ከ5 ዓመት በታች ሲባል ከእናት ጋር ስለሚያያዝ እንደዚህ ማለት እናት የበለጠ ልጁን ትጠቅመዋለች ነው እንጂ የእናት ድርሻ ብቻ ነው ማለት አይደለም። ከክትትል ጊዜ ጀምሮ ከሕክምናው ጊዜ፣ ምክንያቱም እናት ስትወልድ የተለያዩ ለውጦች ይካሄዳሉ። Hormonal የሚባሉ እሷ ላይ በወሊድ ጊዜ ያለ ህመም የባህሪ ለውጥ ያመጣባታል። ስለዚህ መጀመሪያ እሷ ራሱ መንከባከብ ነው፣ ልጁን ተንከባካቢ እንድትሆን። ሁለተኛ በህብረተሰብ ደረጃ ደግሞ እንደ ልምድ ማድረግ። ምንድነው ልምዱ? እሷ ጤና ተቋም ላይ እንድትወልድ፣ ክትባት እንዲወሰድ፣ የአመጋገብ ስልታችን በሙሉ ለልጁ ጠቃሚ የሆነውን፣ ችግር የደረሰባት እናት ደግሞ እንደ አስተማሪ፣ በፊት ለኤችአይቪ ነበር የምንጠቀመው። አንድ በፊት ኤችአይቪ ያለበት ሰው ይመጣና ትምህርት ቤት ላይ አለብኝ፣ በኤችአይቪ መድኃኒት ከተወሰደ መኖር ይቻላል የሚል፣ ሌላ እናት ደግሞ ችግር ከዳው ይሄ ደርሶብኛል የተጠቀመችዋ ደግሞ ትመጣና እኔ እዚህ ስለወልድ እንደዚህ ይሄን በሕክምና የተነገረው ምክር ስራ ላይ በማዋሌ ይሄን ተጠቅሜያለሁ የሚል አይነት ነገር ቢደረግ። ወደ መንግስት ደግሞ ስንመጣ እንደ ጤና ባለሙያ አንዳንድ ጊዜ በሽታ ታያለ፣ ግን እጅ ያጥራሃል፣ ምንም ማድረግ አይችልም። መድኃኒቱን ታውቃለህ፣ ወይም ደግሞ የሚሰራ ሌላ ነገር ታውቃለህ፣ ግን የለም። ስለዚህ ከመንግስት የሚጠበቀው ያሉ የጤና ተቋማትን ማብቃት፣ የሚያስፈልገውን ሕክምና መስጠት እንዲችሉ አድርጎ መደገፍ፣ training ም ይሆናል፣ material ይሆናል፣ ወይም ደግሞ መንገድ ህብረተሰቡ ወደዛ ጤና ተቋም የሚሄድበትን መንገድ ማመቻቸት የሚለው ላይ መስራት ያስፈልጋል።
በጣም አሪፍ ዶክተር፣ እዚህ ላይ ሰብሰብ አድርገህ ጨምርልን። በተለይ የማህበረሰብ ድርሻ፣ ማህበረሰብ ለመጪው ትውልድ ትኩረትን መስጠት ከፈለገ ህጻናት ላይ የተለየ አመለካከት አሁንም ከባህል አንጻር መቀየር ያለበት ነገር እንዳለ ይሰማኛል። ዶክተር እንዳለው ከጤና ተቋም ጋር በተያያዘ የምታነሳል ምክር ሀሳብ?
እዚህ ላይ ተያያዥ ናቸው እና life course ነው የምንለው። አንድ ነገር ማስቀረት የማንችላቸው ነገሮች አሉ። በህጻንነት እድሜው የጤና እክል ያለች እናት ልጅ እናት ትሆናለች። ከዚች እናት የምንጠብቀው ልጅም አሁን መታሰብ አለበት። ስለዚህ intergenerational ነው፣ ተያያዥ ነው ያለው። ስለዚህ life course ነው። አንድ ቦታ ብቻ ሰርተን የምናቆም አይደለም። ከእርግዝና ጀምሮ ህፃኑን ተከታትለን adolescent እስኪሆን በዛ መልኩ ነው የተሻለ ሰው አድርገን የምንወስደው ማለት ነው። ስለዚህ ማህበረሰብ ውስጥ ያለው አንደኛ የእውቀት ክፍተት አለበት። ሁለተኛ የባህልና የአኗኗር ዘይቤ አለው ያ ነው። በሌላ መልኩ ደግሞ ስንመለከት ወደ ጤና ጣቢያ መሄድ አለባቸው። ብዙ የእናትና የህጻናትን ጤና ክብካቤ ስንመለከት free ነው፣ ሕክምናው በነጻ ነው ተብሎ ይታሰባል። ምን ያክል ተደራሽ ናቸው የጤና ተቋማታችን? ምን ያክልስ በውስጣቸው አስፈላጊ የሆኑ መድኃኒቶች ይዘዋል? በቦታ የተቀመጡ የጤና ባለሙያስ ምን ያክል በዛ ደረጃ የተካነ ነው? ምን ያክል ሳቢና ርሁሩህ እና ሌሎችን የማክበር ልማድ አለው? አንዲት እናት ሂዳ ሳትንገላታ ማግኘት የሚገባትን ነገር አግኝታ ትመጣለች ወይ? ልጇን ይዛ ሂዳ ማግኘት የሚገባትን ታገኛለች ወይ? ደርሳ መድኃኒት የለንም ተብሎ ቢመለስ እንዴት ነው? ስለዚህ የጤና ተቋማት አሰራሮቻችንና community ያችን በጣም መጠናት አለበት። አሁን እንግዲህ ይሄን ነው እየተያያዘ ይቀጥላል ማለት ነው። ማህበረሰቡ ደግሞ ያረገዘች እናትና ልጅን የወለደች እንክብካቤ እንዲመጣ ተጽዕኖ መፍጠር መቻል አለበት። እንደዛ ያደረጉትን ወደ ጤና ተቋማትን የሚመላለሱና አስፈላጊ የሆኑ እንክብካቤ የሚያገኙትን እናቶች የማበረታታት፣ በሕክምና three delay የምንላቸው፣ ሶስት መዘግየት ችግሮች የምንላቸው ነገሮች አሉ። አንደኛ ውሳኔ ያለመወሰን፣ የመጀመሪያ delay ለመሄድ ያለመወሰን፣ ማቅማማት፣ የት ልውለድ የሚለው መወሰን ያለመቻል። ሁለተኛ delay ከወሰነች በኋላ መንገድ ላይ የምትፈጀው ጊዜ፣ እዛ ቦታ ደርሳ የምትጠብቀው መጠበቅ፣ አንዳንድ ነገሮች። Three delay እዛ ከደረሰች በኋላ በቢሮክራሲ፣ በጤና ባለሙያ እንዝላልነት ወይም ደግሞ አቅም በማነስ የሚፈጠሩ ክፍተቶች ይመጣሉ። ይሄ ይመጣል። ከፍ እያልን ወደ community ነው የምንሄደው። ማህበረሰቡ እንደዚህ አይነት የጤና service የማግኘት እድሉና ልማዱ ምን ያክል ነው? እንዲሁ በቤት ውስጥ አምቆ ነው የሚይዘው ወይ? መረጃ የሚያሳየው ከሚሞቱት የኢትዮጵያ ሰዎች ውስጥ 80% ቤት ነው የሚሞቱት። መረጃ ይሄን ነው የሚያሳየው። 20% ብቻ በጤና ተቋማት ይወልዳሉ። ለምሳሌ ቅድም ያልኩህን ክትባት ስንመጣ ቅርብ ጤና ጥበቃ ጤና ሚኒስቴር ያሰራው አንድ ጥናት አለ። 40% አካባቢ ነው፣ 44% አካባቢ ነው vaccinated የሚደረጉ። ወደ 20 ምናምን percent የሚሆኑት ምንም ክትባት የሚባል ነክቶ አያውቁም። እንግዲህ ክትባት ትልቁ ነው ብለን ከያዛል ገዳዮች ከሆኑትና under 5 ን ወይም ከ5 ዓመት በታችን የሚገሉት ግን ብዙዎቹ በክትባት የሚጠፉና የምንከላከላቸው ናቸው። ስለዚህ ይሄ ክፍተት አለ ማለት ነው። በነጻ ከሆነ በአካባቢያቸው ካለ እንዴት ነው የማይወስዱት? ይሄ አሁንም ሌላ ጥናት ይፈልጋል ማለት ነው። ስለዚህ በአገሪቱ ውስጥ ያለው የእውቀት ማምረት፣ እውቀቱን የመተንተን፣ እውቀቱን የመጠቀም ባህላችንም ክፍተት አለው። ካለ በተቋም ደረጃ ያን ካዘጋጀንና ምርቱ ካለ ለምንድነው ሰው የማይጠቀመው? ምን ብናደርግ እንጠቀማለን የሚለው አሁን ክፍተት አለ ማለት ነው። ደስ ሲለን ጊዜ ጠብቀን የምንሰራ ሳይሆን በጣም frequent በሆነ ተከታታይነት ባለ መልኩ የምናጠናና ውጤቱን የምናመጣ። በጤና ተቋም፣ በጤና ሚኒስቴር ደረጃ የተቀመጡ guideline ኦች፣ መመሪያዎች፣ የሚደረጉ service ኦች በጣም በፖሊሲ ደረጃ ደስ የሚሉና ህጻናትና እናቶች ላይ የተሰጠው ትኩረት የተለየ ነው። እስካሁንም ያመጣው ግብዓትና ውጤት በጣም የሚደነቅ ነው። ግን information revolution ተብሎ የመረጃ አብዮት ተብሎ የመጣ አለ። በዛ ላይ ደግሞ ክፍተት አለ። ምንድን ነው የሚያሳየው መረጃችን? ከጤና ተቋማት የሚመጣ መረጃ አለ፣ ከተመራማሪዎች የሚመጣ መረጃ አለ። ሁለቱም ይጣረሳል። ያ ማን ነው የሚያስታርቀው? ማን ነው እውቀትን የሚያመርተው? እውቀቱን ማን ነው የሚሸጠው? እውቀቱን ማን ነው የሚጠቀመው? ብሎ አሁንም ክፍተት አለ ማለት ነው። እንግዲህ የአንድ ሀገር እድገት የሚወሰነው በምርምርና ልማት ነው። ምርምሩ ልማትን መደገፍ አለበት። የምናደርጋቸው ምርምሮች በጊዜ ሆኖ ችግሮችን ፈቶ በማህበረሰብ ደረጃ ያለውን፣ በጤና ተቋም ደረጃ ያለውን፣ በዓለም አቀፍ ደረጃ ያለውን ለይተን ለውጤት ማናበቃና ቶሎ ወዲያውኑ እርምጃ ማንወስድ ከሆነ ችግሮቻችን እያደሩ ይቀጥላሉ ማለት ነው። ስለዚህ ባለቤቱ ብዙ ነው ማለት ነው። ከወላጅ እናት ጀምሮ እስከ ማህበረሰቡ፣ ከጤና ተቋማትና የጤና ሴክተር ከሚመሩ ሰዎች ጀምሮ አገሪቱ ውስጥ ካሉ ተመራማሪዎችና የጤና ባለሙያዎች ምርምር ላይ የሚሰሩ ይመለከታቸዋል። አንድ ምሳሌ ማንሳት ይቻላል። የሆነ ጊዜ ፍቱን መድኃኒት ተብሎ የተቀመጠና እኛ የምንጠቀመው ማን ነው ይሄ መድኃኒት ፍቱን ያለመሆኑን መጥቶ የሚያረጋግጥልን? የሆነ አገር ተመርምሮ ገና ይሄ መድኃኒት ልክ አይደለም ሲባል አይደለም ጥለን መነሳት ያለብን። በየጊዜው የምርምር አቅማችን እየገዘፈ፣ ያገኘን የእውቀት ማመንጨታችን አቅም እየገዘፈ፣ እውቀትን የምንሸጥበት platform፣ እውቀቱን ገዢና ሻጭ ተገኝቶ የምንመካከርበትና እውቀቱን ወደ እርምጃ የምንለውጥበት ካልመጣ አሁንም ሁል ጊዜ ችግር እያወራን እንቀጥላለን። By the way 2030 ላይ የልማት ግቦች በህጻናት ላይ አሟሉም ተብሎ የተቀመጡት ውስጥ ኢትዮጵያ አንዷ ናት። እንግዲህ ይሄ ያለውን መረጃ የምናገር የተለየ accelerated የሚያደርግ ስራ ካልሰራን አሁን ባለን pace ከቀጠልን አናደርስም። ስለዚህ ባለድርሻው በጣም ብዙ ነው። አንድ ቦታ አይደለም፣ ጤና ሚኒስቴር ብቻ አይደለም፣ ወይም እናትና አባት ኮሚቴ ብቻ አይደለም፣ የተያያዘና በጣም ብዙ አካላት መሳተፍ ያለባቸው አሰራር ነው የምንጠብቀው ማለት ነው።
በጣም አሪፍ ዶክተር፣ እዚህ ላይ የምጨምረን ሀሳብ በተለይ እንደ ጤና ሚኒስቴር መሰል የመረጃ ቋት እንዲኖር፣ እንደገና ደግሞ ህጻናት ላይ የተሻለ መረጃን የመተንተን፣ የመሸጥ፣ የመቀበል ይህ ነገር ጎልቶ ወደ ተግባርም እንዲለወጥ እንዲሁ ከጤና ሚኒስቴርስ ምን ይጠበቃል?
በጣም ጥሩ ጥያቄ ነው። ለዚህ ጥሩ ምሳሌ ሊሆን የሚችለው አሁን ቻምፕስ የሚሰራው ላይ ቻምፕስ በፊት የሞቱ ህጻናትን ለምን ሞቱ የሚለውን መለየት ላይ ነው። ግን አሁን ደግሞ ምንድነው ታሞ ሆስፒታል የሚመጡት ራሱ በላቦራቶሪ ታግዞ ለምንድን ነው ምን አይነት ችግር ነው ያለባቸው የሚለውን የሚያጠና ነው። እዛ ላይ አሁን ቅድም ያነሳሁት ነው፣ አንድ ባክቴሪያ germ ነበረ በፊት የሚነገር ሌላ ነው። አሁን ያገኘ ነው አዲስ አሁን ለ publication ም የሚወጣ አዲስ ባክቴሪያ ነው። ይሄ ከምንድን ነው? ከጥናት የመጣ ነው ማለት ነው። Plus ሕክምና ራሱ በፊት ብዙ ከጥናት የሀገራችን ሐኪሞች ጥናት ላይ ብዙ አያተኩሩም ነበረ። ያው የመጣ ከመጽሐፉ
የሚገርምህ እኮ streptococcus ሲባል ብዙ ጊዜ የተኖረ ነው እኮ። የሚገርመው
ከኛ እድሜ በላይ ነው። ግን ይሄ ነገር ምንድን ነው መቀየር የሚቻለው? አንድን ጥናት፣ ስለ ጋዜጠኝነት ጥናት እኔ አይደለሁም ማጥናት ያለብኝ፣ ጋዜጠኛው ነው። ስለ ሕክምናም ሐኪሙ ነው፣ የጤና ባለሙያው ነው ማጥናት ያለበት። ስለዚህ ራሱ የሚሰራውን ነገር፣ ራሱ የሚሰጠውን መድኃኒት ከባለፈው አመት ዘንድሮ እንዴት ነው በሽታው እንደዚህ ከሆነ፣ ስለዚህ በሽታዎች ደግሞ አሁን ባክቴሪያዎች ያልናቸው ጀርሞች speed ኣቸው ራሳቸው የሚቀይሩበት ከሰው የሚበልጥ ነው የሚመስልህ፣ ቁጥራቸው ይበልጣል። Actually ግን በ10 እጥፍ ይበልጣል ነው ከሴላችን ራሱ። ግን ይሄንን የነሱን dynamicity መቀያየር ማየት የምንችለው በመንፈስ አይደለም፣ ላቦራቶሪዎች ሲኖሩ ነው። በቂ ላቦራቶሪ። እንደገና ይህን ጥናት መስራት ላይም ደግሞ የሕክምና ተማሪዎችን፣ የጤና ባለሙያዎችን ገና በ undergraduate የመጀመሪያ ዲግሪ ላይ እንደዚህ አይነት inclination ወይም ደግሞ ወደዛ እንዲሄዱ የማድረግ ዝንባሌያቸውን የማጎልበት ስራ ከጤና ጥበቃ ከትምህርት ሚኒስቴር የሚጠበቅ ነው። የሚያስፈልጉ material ኦችንም ሁኔታዎችን ማመቻቸት ያለበት የጤና ሚኒስቴሩ፣ plus ደግሞ ቅድም ያልነው አሁን ደግሞ shelf knowledge እንዳይሆን knowledge translation የሚባለውን ያየነውን ችግር ለመቅረፍ ለመጠቀም data ውን ወደ ስራ ማዋል ነው። ለምሳሌ አንድ መድኃኒት አይ ይሄ ይሰራ ነበረ አሁን አይሰራም የሚል ከታየ የሚሰራውን ቶሎ ማምጣት፣ ማይሰራውን ደግሞ ለሆነ ጊዜ ከአገልግሎት ላይ መገደብ ማለት ነው። Best example ቅድም ዶክተር መርጋ ያነሳው ampicillin የሚባለው ነው፣ ceftriaxone የሚባለው ነው። እኛ ያየናቸው ባክቴሪያ ላይ አንዱ Klebsiella የሚባል 75% resistant አይሰራም፣ 25% ብቻ። ስለዚህ አራት ሰጠ ለ ampicillin Klebsiella 100% አይሰራም። 100 100 ነው ያልኩት። ስለዚህ የምንሰጠው ምግብ ሆነ ማለት ነው። Klebsiella ያልኩት ደግሞ 75%። ስለዚህ ለአራት ህጻን ስትሰጥ አንዱ ላይ ብቻ ምናልባት ሊሰራ ይችላል ነው። ስለዚህ የሚሰራው ምንድን ነው? እኛ ጋር አሁን example የተጠቀምነው ciprofloxacin የሚባል ይህን ካየን በኋላ ነው። ስለዚህ ከጤና ጥበቃ የምርምር skill ኣችንን ለሐኪሞች ለጤና ባለሙያዎች ይህንን ማጎልበት፣ ላቦራቶሪዎች ደግሞ እንዲኖሩ ይህን ለመለየት እንዲያስችል እነኚህ ነገሮችን ማመቻቸት ነው።
በመጨረሻም መነሳት አለበት የሚባል ሀሳብ ካለ ዶክተር መርጋ እድሉን ልስጥ።
እድሉ ልጠቀምና ነገር ልበል። አገራት ካላቸው የውስጥ ገቢ ወይም በአጠቃላይ GDP ያቸው ለምርምር የሚያውሉት ገንዘብ ይኖራል። ዝም ብለን የሆነ ጊዜ የእሳት ማጥፊያ ምርምር አይደለም ማድረግ ያለን። ምርምር ትልቁ ስራችን መሆን አለበት። በየጊዜ እየተከታተልን አንደኛ ስራችን ልክ ነው ወይ፣ ውጤት እያመጣ ነው ወይ፣ የተሻለ ነገር አለ ወይ፣ የተቀየረ ነገር አለ ወይ ማለት የምንችላቸው ነገሮች መኖር አለበት። ተበጣጥሶ በየሰፈሩ የሚሰሩ ምርምሮች ግን ወደ ማዕከል መምጣት አለባቸው። የመጀመሪያ አላማቸውን ከጨረሱ በኋላ በ National Data Management Center ኡ ቋት ውስጥ አስቀምጦ አገርን ወካይ በሆነ መልኩ መተንተን መቻል አለባቸው። እስካሁን ስናወራ የነበርነው የህጻናት ሞት፣ የጨቅላ ህጻናት ሞት ቁጥር ራሱ እንደዚህ ላይሆን ይችላል፣ የራሳችን መረጃ ቢኖርም ማለት ነው። ስለዚህ ውጭ ውጭ መመልከት ወደ ውስጥ መመለስ አለብን። ስለዚህ ህጻናት ላይ ሶስት ነገር እንጠብቃለን። አንደኛ survival ነው፣ መኖር አለባቸው የሚለው ነው። ከ survival ወጥቶ ወደ thrival መሄድ አለብን። መበልጸግ አለባቸው። በአቅም፣ በጉልበት፣ በ whatever it is የበለጸጉ መሆን አለባቸው። በትክክል ማሟላት ያለበትን ሁኔታ ይዞ መቀጠል አለባቸው። የዘመቻና የእሳት ማጥፋት ስራ መሆን አለበትም። ሶስተኛ መጨረሻ ያለ transform መሆን አለበት። Enabling ምቹ የሆነ atmosphere መኖር አለበት ህጻናት የሚያድጉበት። ለምን ህጻናት ብለን ስናነሳ የነገ ትውልድ ናቸው፣ የነገ generation ናቸው። በዛ ደረጃ ውስጥ ያላለፈች ሀገር ሁል ጊዜ ትግል ውስጥ የምታልፍና ብቁ ያልሆነ generation ተመልሶ ያ generation ሌላ አይነት ከራሱ ያነሰ ከራሱ ያነሰ degraded የሚሄድ አይነት ራሱን repeat የሚያደርግ እንትን ይሆናል። በአጠቃላይ አሁን የምናወራቸው ነገሮች stable በሆነ state ውስጥ ነው። Conflict ሲኖር፣ ጦርነት ሲኖር፣ መፈናቀል ሲኖር፣ አንዳንድ የአየር መለዋወጥ ሲኖር ደግሞ እነዚህ ህጻናት ምን ያክል አደጋ ላይ እንደሚጣሉ ይታወቃል እና በባሰ መልኩ ይሄዳል። በአጠቃላይ እንደማስተላለፍ የምንፈልገው መረጃዎች እያንዳንዱ መረጃ ለሀገር ጥቅም አላት። በጤና ላይ የምንሰበስባቸው መረጃዎች በ national ደረጃ በብሔራዊ ደረጃ ብናስቀምጥና አንድ ላይ ኃይላችን ብናዋጣ እውቀት አመረት ማለት ነው። እውቀቱን ከተነተንና ከገመገብንና ካጸደቅነው በኋላ ወደ ስራ እንገባለን ማለት ነው። እንደዛ ካልሆነ ከሌላ አካባቢና ከሌላ ቦታ እየጠበቅን የምንቀጥል ከሆነ አሁንም ቅድም እንዳልኩ ደግሜ እላለሁ we are still colonized ማለት ነው። በ mental ይሄን ነው ማለት መውጣት ያሻል።
ከቅኝ ግዛት ነጻ መውጣት ያሻል። አዎ ዶክተር የኑስ በመጨረሻ?
አንድ አባባል አለ፣ "If you want to destroy the nation, sever the root" ነው የሚባለው። አንድን ህብረተሰብ ማጥፋት ከፈለግ ስሩን ነው። ስለዚህ ስር ለዚህ ህጻናቶች ናቸው። ስለዚህ አሁን የሚበላሽ ነገር generation ያበላሻል። አሁን ትኩረት የተሰጠበት ነገር የነገን ብልጽግና ያመጣል። ስለዚህ ትኩረታችንን ለነዚህ ክፍል እንስጥ እንጂ የማንኛውም ክፍል ሞት ተፈልጎ አይደለም። ግን የነኚህ መሞት የ adult ኡም የአዋቂው መሞት ስለሆነ ነው። Everything resource ኣችን እዚህ ስለሆነ ምንም የምንሆነው በነዚህ ላይ ተመርኩዘን ነው። እነዚህ ካማሩ ነገ ያምራል። እነዚህ ግን ከተበላሹ ነገ ተበላሸ የሚለው ነው። በዚህ አመለካከት ትኩረት እንስጥ ነው። አመሰግናለሁ።
በጣም አሪፍ። ዶክተር የኑስ እንድሪስ የህጻናት ሐኪም በዋናነት እንዲሁም በቻምፕስ ፕሮጀክት ደግሞ የህጻናት ጤና ዳሰሳ ጥናት ተሳታፊ፣ ሰፋ ጠንከር ያለ መረጃ ከምንጩ ከምንጩ ነው ያደረስከን፣ እናመሰግናለን። ዶክተር መርጋ ደሬሳ ደግሞ የእናቶችና ህጻናት ጤና ተባባሪ ፕሮፌሰር እንዲሁም ከፍተኛ ተመራማሪ ናቸው። እሳቸው ሀገራዊ ፖሊሲውን እንዴት መከላከል እንደሚቻል፣ እንደ ሀገር ሊሰራ ስለሚገባው ጉዳይ በተለይ ማህበረሰቡ፣ ጤና ተቋማቱ፣ የጤና ሚኒስቴር ጭምር ምን ሊሰሩ እንደሚገባ የመፍትሄ ሀሳብ አድርሰውናል። ሁለታችሁንም ከልብ እናመሰግናለን።
እናመሰግናለን።
መልካም ተመልካቾች፣ ብሔራዊ የጤና መረጃ ቋት በተለይ ለህጻናት ጤና ያለውን ፋይዳ ነበር ዛሬ በሰፊው ስንወያይ የቆየ ነው። እዚህ ብሔራዊ የጤና መረጃ ቋት መረጃ